ታህሳስ 26 ጉዟችን እጅግ በጣም የተለየ በበረከት የምናሳልፍበት ድንቅ ጉዞ ነው። በርካቶች እየተመዘገቡ ነው የሚገኙት። ያለን ቦታ ውስን ነው። ፈጥነው በመመዝገብ የዚህ በረከት ተካፋይ ይሁኑ። አትላንታ ጆርጂያ ላይ ኢትዮጵያውያንና ኤርትራውያንን ያማከለ ቢሮ እንግዲህ ተጨማሪውን ቢሮ ከፍተናል ማለት ነው። እንግዲህ በጀርመን ፍራንክፈርት እና ዳርምሽታድ ላይ branch ከፍተናል። አውሮፓን በሙሉ የሚያጠቃልል ጉዞ ለየት የሚያደርገው ይሄ ነው። አንደኛ እነዚህ ጸበልተኞችን ማስፈሰክ፣ አብሮ ማክበር፣ አይዟችሁ ማለት ራሱ አንድ ትልቅ ደስታ ነው። ሁለተኛ ከጸበሉ የምናገኘው ድህነት አለ።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን በያላችሁበት የሀገራችሁ ሰዓት አቆጣጠር የእግዚአብሔር ሰላም ይብዛላችሁ። እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ዘወትር በዚህ ሰዓት ወደ እናንተ የምናቀርብላችሁ የጉዞ መረጃ የተሰኘ ፕሮግራማችን ነው። ይህ ፕሮግራም ለመላው የዓለም ሕዝብ እንዲሰራጭ ፕሮግራሙን share፣ like፣ subscribe በማድረግ እንድትጀምሩት መንፈሳዊ ጥሪዬን አስተላልፋለሁ። እነሆ ዛሬም ባልደረባችን ርብቃ አብራን ቆይታ ታደርጋለች። ታህሳስ 26 መነሻ ጥር 5 መመለሻ ያደረገው ታላቁን በዚህ ዓመት የምናደርገውን የበረከቱን ጉዞ ለእናንተ ምን ይመስላል የምዝገባው ሂደት የሚለውንና እንዲሁም ደግሞ የታህሳስ 15 ተጓዦቻችን በሰላም በርሜል ቅዱስ ጊዮርጊስ መግባታቸውን የምንናገርበት ፕሮግራማችን ነው። ስለ ታህሳስ 26ቱ ምዝገባ ተጓዦች ምን ማሟላት አለባቸው የሚለውንና የምዝገባውን ሂደት ሁልጊዜም እንደምናደርገው መረጃ የምትሰጠን ርብቃ ተገኝታለች ማለት ነው። አብራችሁን ቆዩ። ርብቃ እንኳን ደህና መጣሽ።
እንኳን ደህና ቆየን።
እንግዲህ እግዚአብሔር ይመስገን ታህሳስ 15 እጅግ በጣም በሚባል መልኩ 2016ም 2017ም ከአስጓዝናቸው ተጓዦች በጣም በጣም በርካታ ሰው በሚባል መልኩ እንግዲህ የታህሳስ 15 ሙሉ ከአዲስ አበባ ባህር ዳር የሚሄድ flight በተርቢኖስ ተጓዦች ነበረ ተጥለቅልቆ የነበረ። እጅግ በጣም ደስ ይል ነበር የነበረው አቀባበል፣ ባህር ዳር ላይ የነበረው ሁኔታ በአጠቃላይ ደስ ይል ነበር እና ሁሉም ተጓዦቻችን እግዚአብሔር ይመስገን በሰላም በርሜል ቅዱስ ጊዮርጊስ ገብተዋል በዚህ ሰዓት ማለት ነው። እንግዲህ የታህሳስ 26 ምዝገባም እንግዲህ ቀድመን ነው መመዝገብ የጀመርነው ከታህሳስ 15ቱ ከማቆማችን አስቀድመን ነው እና እንዴት ነው የምዝገባው ሂደት ምን ይመስላል?
ጊዮርጊስ ጊዮርጊስ።
እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን።
ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል በዚህ የገና በዓል ወቅት ታላቅ የበረከት መንፈሳዊ ጉዞ አዘጋጅቶ እነሆ ይላችኋል።
መነሻችን ታህሳስ 26፣ መመለሻችን ጥር 5።
January 4 መነሻ፣ January 13 መመለሻ።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንግዲህ የታህሳስ 26 ምዝገባውን የጀመርነው አንተ ቀደም ብለህ እንዳልከው የታህሳስ 15 እየመዘገብን ነው። ወደ ታህሳስ 26 ያዞርናቸው አብዛኞቹን በጊዜ ስለጨረስን ምዝገባ እና በርካታ ሰው ነው ያለው። እስካሁን ድረስ ራሱ የተመዘገበ በጣም ብዙ ሰው ነው ያለው እና ቆንጆ ምዝገባ ላይ ነው ያለነው።
እንግዲህ ብዙ ጊዜ ተጓዦች አሁንም በተደጋጋሚ ምዝገባ ላይ የሚሰሩ ስህተቶች አሉ፣ የሚስተዋሉ ስህተቶች ማለት ነው። ያው ከአንደኛ ሚዲያውን ካለመስማት፣ ሁለተኛ ብዙ ጊዜ የእኛ ተጓዦቻችን በበርሜል ቅዱስ ጊዮርጊስ ሚዲያውን ከሚከታተሉት በላይ ሳይከታተሉ አንዱ በአንዱ በጣም በነበረው አገልግሎት ደስተኛ ሆነው እየተነጋገሩ ስልካችንን ብቻ information ወስደው ነው ይህንን ምዝገባ የሚያካሂዱት እና የመረጃ እጥረት አለ። ለምሳሌ አንዳንዱ መታወቂያ ይልክና ገንዘብ ያስገባበትን ደረሰኝ ሳይልክልን ይቀራል። ገንዘብ አስገብቶ ደግሞ መታወቂያም ገንዘብም ዝም ብሎ ስልክ ብቻ ደውሎ ሁሉን ነገር ገንዘብ ካስገባ በኋላ መታወቂያ ምንም information ሳይልክልን ዝም ብሎ ጉዞ ሊደርስ አንድ ቀን ሲቀረው ገንዘብ አስገብቼ የነበረ ትኬት አላካችሁልኝም፣ ምንድነው ማድረግ አለብኝ የሚሉ ሰዎች አሉና እስኪ ለእነዚህ ሰዎች የምትሰጫቸው ማብራሪያ ካለ።
አዎ፣ በተለይ አሁን የታህሳስ 15ቱ የሰው ብዛትም ነበር ነው እንደዚህ አይነት ችግሮች በጣም አጋጥመውን ነበረ። ብዙ ተመዝጋቢዎችን በመኖሩ ምክንያት ይመስለኛል መታወቂያ ይልካሉ። በብዛት ቴሌግራም ላይ የምንቆርጣቸው ትኬቶች ናቸው እነኚህ ኦንላይን ላይ የሚቆርጡ ማለት ነው። ወይ መታወቂያ ይልካሉ ወይ ያስገቡበትን አይልኩም፣ ያስገቡበትን ይልካሉ። አንዳንድ ሰው ይመስለዋል በባስ ሌሎች አጫጭር ገዳማቶች እንደሚኬደው ነው መሰለኝ የመሰላቸው ያለው እና የ plane ticket የሚቆረጥ አይመስላቸውም። ወይም ቦታው ላይ ከደረሱ በኋላ ቆርጠው የተቆርጦ የሚቀመጥ አይነት feeling ነው ያላቸው። እና እንደዛ ሳይሆን እኛ ቀደም ብለን ከ5 ቀን በፊት ነው ትኬቱ የምንቆርጠው። እና በስተመጨረሻ ቀን ትኬቱን ብሉ መጀመሪያ ላይ ካልቆረጥነው በዛን ቀን ትኬቱ ማግኘት አንችልም የመቁረጡ ማለት ነው። ስለዚህ ቀደም ብላችሁ አሁንም ማሳስበው 2 ቀን 3 ቀን ሲቀረን ትኬቱ ሁሉም ሰው ብርም የላከ መታወቂያም የላከ ቴሌግራሙ ላይ check ማድረግ አለበት። ትኬቱ መድረሱንና አለመድረሱን ማረጋገጥ ይኖርበታል ማለት ነው።
መልካም፣ እንግዲህ ተርቢኖስ መንፈሳዊ የጉዞ ማህበር እንግዲህ አድራሻውን ተደራሽነቱን ለመላው የዓለም ሕዝብ አድርጎ ነው ያለው በአሁኑ ሰዓት ማለት ነው። እንደሚታወቀው እንግዲህ በጀርመን ፍራንክፈርት እና ዳርምሽታድ ላይ branch ከፍተናል። አውሮፓን በሙሉ የሚያጠቃልል፣ በተለይ በተለይ ጀርመን ከተማ ላይ ለሚገኙ ኢትዮጵያውያንና ኤርትራውያን በቀላሉ በእነዚህ የጀርመን የሚገኙ ስልኮቻችን በመደወል እንግዲህ ባልደረባችን የተርቢኖሱ አባል አለም ገብረ እግዚአብሔር እዛ ቦታ ላይ እነዚህ ሰዎች አሁን በርካታ ሰዎች ብዙ ነገር ቀሎላቸው ስልክ እየተደዋወሉ information እየተለዋወጡ የሚፈልጉትን መረጃ አግኝተው በተርቢኖስ የጉዞ ማህበር ወደ በርሜል ቅዱስ ጊዮርጊስ ለመሄድ እየተመዘገቡ ነው የሚገኙት። እኛ ጋር ቀጥታ መደወል ሳይጠበቅባቸው ማለት ነው። በተመሳሳይ ሲያትል ዋሽንግተን state ላይም እንደዚሁ እነ ታዴን እነ ፍቅርተን በተመሳሳይ በርካታ ሰዎች እየደወሉላቸው በቀጥታ ከአሜሪካን ማለት ነው። እንዲሁም ከዚህ ቀደም በሰራነው ቪዲዮ ላይ አትላንታ ጆርጂያ ላይ ኢትዮጵያውያንና ኤርትራውያንን ያማከለ ቢሮ እንግዲህ ተጨማሪውን ቢሮ ከፍተናል ማለት ነው። በዚህ አጋጣሚ በአትላንታና በአትላንታ ዙሪያ የምትገኙ ትውልደ ኢትዮጵያውያን፣ ኢትዮጵያውያን፣ ኤርትራውያን በአጠቃላይ በዚህ ስልክ በመደወል ሙሉ information ማግኘት ትችላላችሁ። ቴክሳስ፣ ዳላስ፣ ሲያትል፣ ዋሽንግተን እነዚህን የመሳሰሉ ከተሞች ላይ በመላው አሜሪካን የምትገኙ ኢትዮጵያውያን፣ ኤርትራውያን በአጠቃላይ በእነዚህ ስልኮች በመደወል ሙሉ መረጃ ማግኘት ትችላላችሁ ማለት ነው። ከዚህ በተጨማሪም ኢትዮጵያ ውስጥ 0968 42 43 44፣ 0969 42 43 44፣ 0970 42 43 44፣ 0918 18 18 67፣ 0910 10 10 73። እነዚህ ቁጥሮች በአጠቃላይ እናንተን ለማስተናገድ ክፍት ሆነው የእናንተን ጥሪ ብቻ ነው የሚጠብቁት። እንግዲህ ከጊዜ ወደ ጊዜ ተርቢኖስ መንፈሳዊ የጉዞ ማህበር ተደራሽነቱን እያሰፋ ነው የሚገኘው። በርካታ ሰራተኞች፣ በርካታ ኦፕሬተሮች፣ አንድ ስልክ ተደውሎ እንግዲህ አያልፍም ማለት ነው። ከዚህ በፊት ብዙ ጊዜ የስልክ ጫናዎች ነበሩ፣ ሁለት ስልኮች ነበሩ። አሁን ላይ ግን ያ ነገር ቀንሶ እያንዳንዱ ስልክ በቴሌግራም፣ በዋትሳፕ፣ በኢሞም በማንኛውም መንገድ እንግዲህ ተጓዦች መመዝገብ የሚችሉበትን መንገድ አመቻችተናል ማለት ነው። በተጨማሪም 0918 18 18 67 እና 0970 42 43 44 እነዚህ ቁጥሮች የቴሌግራም ቁጥሮቻችን ናቸው። ዋትሳፕ፣ ኢሞም ይሰራሉ። በእነዚህ ቁጥሮች ያስገባችሁበትን ደረሰኝ እንዲሁም ደግሞ መታወቂያ፣ መታወቂያ የሌለው ፓስፖርት፣ ፓስፖርት የሌለው መንጃ ፍቃድ፣ ብቻ ማንነታችሁን የሚገልጽ ሙሉ መረጃ ስለ እናንተ የሚገልጽልን ፎቶ አንስታችሁ ትልኩልናላችሁ። እኛ መልሰን ትኬቱን ቆርጠን እንልክላችኋለን። ምን ምን ያስፈልጋል ለቦታው የሚሉትን ነገሮች በተመሳሳይ በ soft copy ም ቢሮ ለሚመጡ ደግሞ በ hard copy እየሰጠን ለጉዞ እየተዘጋጁ ነው የሚገኙት ማለት ነው። አብዛኞቹ ተጓዦቻችን እንግዲህ ከዚህ በፊት የነበረው ጫና እየቀነሰ መጥቷል። ሆኖም አሁንም እንደዚህ አይነት ክፍተቶች ይስተዋላሉ። እነዚህን ነገር እንግዲህ ተጓዦች ሚዲያ ላይ በተደጋጋሚ የምንለቃቸውን የጉዞ አዳዲስ መረጃዎችን መከታተል ይኖርባቸዋል ማለት ነው። ከዚህ በተጨማሪም እንግዲህ ርብቃ፣ የታህሳስ 26ቱ ጉዞ እጅግ በጣም ይለያል።
አዎ፣ በጣም ገናን እዛ ስለምናሳልፍ በጣም ቆንጆ ፕሮግራም ነው የሚኖረን።
አዎ፣ ብዙ ጊዜ የገና በዓል ወይም የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው። ይህ በዓል በጣም ትልቅ በዓል ነው። እንግዲህ ከአዲስ ዓመት ቀጥሎ የምናከብረው ትልቁ በዓል የገና በዓል ነው። ይህ በዓል እንግዲህ የነቢያት ጾም ጾመን ጨርሰን የምናከብረው፣ ልክ ጾሙ እንዳለቀ የምናከብረው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው። ይህንን የልደት በዓል እኔ ብዙ ጊዜ እንግዲህ የምታዘባቸው ነገሮች አሉ። በየጸበሉ፣ በየሆስፒታሉ ታመው የአልጋ ቁራኛ ሆነው እንግዲሁም ጤና በመናፈቅ የሚገኙ በሆነ ወቅት ነው እንደዚህ አይነት ህመም ችግር የደረሰባቸው። ከዛ ቀደም ደስተኛ ቤተሰብ፣ ደስተኛ ኑሮ፣ ሰላማዊ የሆነ ህይወት ነበር የሚኖሩት። እና ብዙ ጊዜ እኛ ራሳችን እየተንቀሳቀስን በዓልን ቤት ላይ ስናከብር እና ከቤተሰብ ውጭ ስናከብር የሚሰማን ስሜት፣ ያችን ቀን አንድ ቀን ብትሆንም ከቤተሰብ ውጭ የምናከብረው በዓል በጣም ሆድ ይብሰናል እና ብዙ ሰዎች ይከፋሉ። እኔ ቤተሰብ ስለሌለኝ ነው እንደው ፈጣሪ ብለው የማማረር እንደዚህ አይነት ነገር ውስጥ የሚገባሉ እና እኛም ይህንን ነገር በተደጋጋሚ እንግዲህ ከግምት ውስጥ በማስገባት በተለይ ከ2015 ዓመተ ምህረት ጀምሮ የገናን በዓል በተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ከሚገኙ ነዳያን፣ አረጋውያን፣ ሕመምተኞች ጋር፣ በአካባቢው ካሉ ሰዎች ጋር በአጠቃላይ እንዲሁም ምርት ደለጎ ቅድስት ኪዳነ ምሕረት ከሚገኙ ጸበልተኞች ጋር ይህንን ታላቅ የበረከት በዓል አብረን ከነሱ ጋር ተገኝተን ካለው ማዕድ ተቋድሰን ቤታችሁ ቤታችን ነው፣ ቤታችን ቤታችሁ ነው ብለን ሀዘናችሁ ሀዘናችን ነው፣ ደስታችሁ ደስታችን ነው ከነሱ ጋር በፍቅር የምናከብርበት ድንቅ የበረከት በዓል ነው ማለት ነው ይህ በዓል። ስለዚህ ሁሉም የዓለም ሕዝብ ወደዚህ ቦታ መጥቶ በዚህ ቀን እንግዲህ በርካታ በረከት ነው የሚያገኘው። እንኳን ለ2017 ዓመተ ምህረት የልደት በዓል በሰላም አደረሳችሁ አደረሰን።
ጊዮርጊስ ጊዮርጊስ ጊዮርጊስ።
እነሆ ተርቢኖስ መንፈሳዊ የጉዞ ማህበር በዚህ የልደት በዓል ወቅት ታላቅ መንፈሳዊ የበረከት ጉዞ ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅቶ እነሆ ይላችኋል። የገናን በዓል በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት ከሚገኙ ጸበልተኞች ጋር አብረን በጋራ በረከት እያገኘን እናሳልፍ ይለናል። በቆይታችንም ጸበሉን ተጠምቀን በረከት አግኝተን በዛ ቦታ ላይ ያዘኑትን አጽናንተን የተቸገሩትን ረድተን በጸበሉም ከቤተሰብ ተነጥለው ፈጣሪን የሚማጸኑትን በደጁ ያሉትን ድውያንን አይዟችሁ ብለን አጽናንተን የምንመለስበት እኛም ተጨማሪ እጥፍ ድርብ በረከት አግኝተን የምንመለስበት ታላቅ መንፈሳዊ ጉዞ አዘጋጅተናል። ታኅሳስ 26 መነሻ፣ ጥር 5 መመለሻ፣ January 4 መነሻ፣ January 13 መመለሻ።
ተርቢኖስ መንፈሳዊ የጉዞ ማህበር።
ይህ ጉዞ ለየት የሚያደርገው ይሄ ነው። አንደኛ እነዚህ ጸበልተኞችን ማስፈሰክ፣ አብሮ ማክበር፣ አይዟችሁ ማለት ራሱ አንድ ትልቅ ደስታ ነው። ሁለተኛ ከጸበሉ የምናገኘው ድህነት አለ። ከእምነቱ ተቀብተን ከአባቶች በረከት በጸሎት የምናገኘው በረከት አለ። ከነዚህ ከእያንዳንዱ ጸበልተኛ የምናገኘው ምስጋና አለ እና ይህንን ማግኘት መቻል ማለት ደግሞ እጅግ በጣም መታደል ነው። በእውነት በእውነት ማለት ነው። እኔ ሁልጊዜም የደስተኝነት ስሜት ነፍሴ ትረካለች እዛ ቦታ ላይ ይህንን ማድረግ በመቻላችን ማለት ነው። የታደለም ሰው ነው ይህንን የሚያደርገው በእውነት። ውድ ተመልካቾቻችን የታህሳስ 26 ጉዟችን እጅግ በጣም የተለየ በበረከት የምናሳልፍበት ድንቅ ጉዞ ነው። በርካቶች እየተመዘገቡ ነው የሚገኙት። ያለን ቦታ ውስን ነው። ፈጥነው በመመዝገብ የዚህ በረከት ተካፋይ ይሁኑ ብለን ለመናገር እንወዳለን። ታህሳስ 26 መነሻ፣ ጥር 5 መመለሻ፣
January 4 መሄጃ፣ January 13 መመለሻ።
ተመልካቾቻችን ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛውና ድንቅ አድራጊው ለበርካቶች ፈውስን ድህነትን ወደሚቸረው በርሜል ቅዱስ ጊዮርጊስ ጸበል ታላቅ መንፈሳዊ የበረከት ጉዞ አዘጋጅቶ እነሆ ይላችኋል። እንግዲህ በእነዚህ ውስን ቀናቶች በመመዝገብ የዚህ በረከት ተካፋይ ሁኑ። ከዚህ በተጨማሪም ተጓዦች በድጋሚ ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ሲመጡ እንግዲህ ከዛም ጸበሉ ላይ ቆይተውም ሲመጡ ከ20 ኪሎ በላይ መያዝ አይችሉም። እንግዲህ ከ20 ኪሎ በላይ መያዝ አይችሉም ማለት ተጨማሪ ክፍያ ያስከፍላቸዋል እና ቀለል ያለ ሻንጣ የያዙ መጠመቂያ ቁምጣ በርሜል ቅዱስ ጊዮርጊስ ላይ ማግኘት ይችላሉ። ንስሐ ጀሪካን፣ እነዚህን የተመሳሰሉ ነገሮች እዛው ያሉ አባቶች አሉ። ጀሪካንም እዛው ቤተክርስቲያኑ ላይ ሱቆች አሉ እና ምንም ማሰብ አያስፈልገውም። ከዚህ በተጨማሪም ተጓዦቻችን በድጋሚ ደግመን ደጋግመን የምንናገረው smart ስልኮችን ይዛችሁ አትምጡ። ከፍተኛ cash ገንዘብም ወደዚህ ቦታ ይዞ መምጣት አይቻልም። ቤተክርስቲያኑን ማገዝ በስጦታ መደገፍ የምትፈልጉ፣ የሚሰሩ ልማቶችን ማገዝ የምትፈልጉም በግል አካውንትም ገንዘብ ማስገባት አይቻልም። በቀጥታ ወደ ቤተ ክርስቲያኑ የሰበካ ጉባኤ አካውንት የልማት አካውንት አለ። በዚህ አካውንት የበርሜል ቅዱስ ጊዮርጊስ እና የምርት ደለጎ ቅድስት ኪዳነ ምሕረት አካውንቶች ናቸው። እነዚህ አካውንቶች በዚህ አካውንት ገቢ በማድረግ ቤተክርስቲያኑን መደገፍ፣ ቤተክርስቲያኑን ማገዝ ትችላላችሁ። በመላው ዓለም የምትገኙ ሕዝበ ክርስቲያን በድጋሚ እንኳን ደስ ያላችሁ። ተርቢኖስ መንፈሳዊ የጉዞ ማህበር በቅርብ ቀን ሌላ አዲስ የምስራች ይዘን እንመጣለን። ተጓዦቻችንን የሚያቀል እጅግ በጣም እንግዲህ ብዙ ሰዎች እኛን ለማግኘት በስልክም ብዙ ሙከራ ያደርጋሉና አሁን ግን ቤታቸው ላይ ቁጭ ብለው ቀጥታ በርሜል ቅዱስ ጊዮርጊስ መምጣት የሚችሉበትን መንገድ system እየዘረጋን ነው የምንገኘው። ከዚህ ማሳያ የሚሆነው የመጀመሪያው የጀርመን አውሮፓ ላይ የሚገኙ ቢሮአችን ነው። ሁለተኛ አሜሪካን ሲያትል፣ ዋሽንግተን፣ ቴክሳስ እንዲሁም ደግሞ አትላንታ ላይ እነዚህ ከተሞች ላይ የሚገኙ ቢሮዎቻችን ናቸው። በቅርብ ቀን ደግሞ ሌላ አዲስ የምስራች ይዘን እንመጣለን።
እሺ፣ እንግዲህ የታህሳስ 15 ላይ የነበሩ ክፍተቶች ድጋሚ እንዳይፈጠሩ አሁንም የታህሳስ 26 ተጓዦቻችን ትኬታችሁን እጃችሁ ላይ መኖሩን ብታረጋግጡ፣ ምክንያቱም በስተመጨረሻ በጣም ብዙ complain ስለመጣብን ነው የታህሳስ 15 ላይ። ስለዚህ የታህሳስ 26 ተጓዦች ብር አስገብታችሁ መታወቂያ ያላካችሁ፣ መታወቂያ አስገብታችሁ ደግሞ ብር ደረሰኝ ያላካችሁልን እባካችሁን ያለን ቀን አጭር ስለሆነ በዚህ አጭር ቀን ውስጥ ሁላችሁም ራሳችሁን check አድርጉ።
መልካም ተመልካቾቻችን፣ እስካሁን ድረስ የሰጠናችሁ የጉዞ መረጃ ይህንን ይመስላል። በሌላ ፕሮግራም፣ በሌላ የጉዞ መረጃ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ከእናንተ ጋር ቆይታ ያደረግነው ርብቃ ወንደሰንና እኔም ሰለሞን አንዱዓለም ነኝ። መነሻ ታህሳስ 26፣ መመለሻ ጥር 5።
መነሻ January 4፣ መመለሻ January 13።
ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል ተርቢኖስ መንፈሳዊ የጉዞ ማህበር ጉዞ አዘጋጅቶ እነሆ ብላችኋል። ቸር ቆዩን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።
ጊዮርጊስ ጊዮርጊስ።
እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን።
ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል በዚህ የገና በዓል ወቅት ታላቅ የበረከት መንፈሳዊ ጉዞ አዘጋጅቶ እነሆ ይላችኋል።
መነሻችን ታህሳስ 26፣ መመለሻችን ጥር 5።
January 4 መነሻ፣ January 13 መመለሻ።